ሰላም ጤና ይስጥልኝ። አብዲና ፓቻንን በአብዲ ራዋ ቲዩብ እንደምን አላችሁ? አባትና ልጅ የምናዘጋጀው ፕሮግራም ነው። እነሆ ስለ ሊቨርፑል አዳዲስ ዜናዎችን ምሽት ከ6:30 በኋላ የወጡ ዜናዎች ናቸው። በሰሞኑ እንዲሁም በዚህ ዓመት በሊቨርፑል ሲብላሉ ሲንከባለሉ ከጨዋታ ይልቅ የተመልካቹ፣ የአድማጩ፣ የሊቨርፑል በመላው ዓለም ያሉ ደጋፊዎች ትኩረትና ውጥረት ሆኖ የሰነበቱ የሶስቱ ተጫዋቾች የኮንትራት ውል መዘግየት ለሊቨርፑላውያን ክለቡ በፕሪሚየር ሊግም በሻምፒየንስ ሊግም የመሪው አናት ላይ ሰንጠረዥ ላይ ቁጭ ብሎ እንኳን የሊቨርፑል ደጋፊዎች ልብና አእምሮ ሐሳብና መንፈስ ሊሰክን አልቻለም እስከ ዛሬ ድረስ። የቫንዳይክ ኮንትራት አለመፈረም፣ የአርኖልድ ልቡ ወደ ቤርናባዩ ይሄዳል ተብሎ መንጠልጠል፣ ሳላ መቆየት እየፈለገ ከሊቨርፑል ኃላፊዎች ግን የቀረበለት በሱ ፍላጎትና በሱ ዝንባሌ መሰረት ኮንትራት ስላልቀረበለት የሶስቱም የዝውውር ጉዳይ ተንጠልጥሎ በመሰንበቱ ሊቨርፑሎች 3 ነጥብ እያገኙም በሶስቱ ተጫዋቾች ይተክዛሉ፣ ይጨነቃሉ። የክለቡ ባለቤት ደግሞ እንደ አትራፊ ተቋም፣ እንደ ገንዘብ ማትረፍ እንዳለበት company የሚያሰሉበት መንገድ አለ። ይህ አመኔታን በአንፊልድ አሳጥቶ ደጋፊዎቹ መፈክር እየጻፉ፣ የደጋፊዎች ማህበር፣ የተጫዋቾች የደጋፊዎች ተወካዮች፣ በአንፊልድ በአንደኛው ጠርዝ መቀመጫ ያሉ ከባድ ደጋፊዎች ማህበር እየጻፉ፣ እየተቹ፣ እየተሰበሰቡ ክለቡ ላይ ጫና ፈጥረዋል። አሜሪካኑ ባለሀብቶች ደግሞ የሚያሰሉት በኮከብ ተጫዋቾቻቸው እዛ መቆየት ብቻ ሳይሆን በገንዘብ መዝገባቸው ላይ፣ በወጪና ገቢ መዝገባቸው ላይ የሚመዘገበው ነገርና ለጽድቅ ሳይሆን ለትርፍ የመጡ ባለቤቶች ስለሆኑ የሚቀርበው የተሰላው የተጫዋቾቹ የሶስት ተጫዋቾች ኮንትራት ጭንቀታቸውን አብዝቷል። ይህ እየተንከባለለ መጥቶ ከቅርብ ወራት በኋላ በነፃ ክለቡን የመልቀቅ ሙሉ ስልጣን እጃቸው ላይ ስለሚያስገባ የሊቨርፑል ደጋፊዎች ጭንቀት ውስጥ ነው ያሉት። በዚህ ውጤቱ በተስተካከለና ጉዞ ባማረ ቡድን ውስጥ ቆዩ እንጂ ትንሽ የውጤት ቀውስ ቢኖር ሶስቱም ተጫዋቾች በደጋፊም እየተተቹ፣ በክለብ ኃላፊዎቹም እየተወቀሱ፣ በአሰልጣኞችም ብዙ ትኩረት ሳይሰጣቸው ለስንብት ይቃረቡ ነበር። አሁን ግን ሳላም ውጤታማነቱን ከመቼውም ጊዜ በላይ አንፊልድ ከመጣ ከመቼውም ጊዜ በላይ እያሳየ፣ ቫንዳይክ ከጉዳት በጸዳ ሁኔታ ግብ በማስቆጠር የኋላውን መስመር በመምራት ለሊቨርፑል ያለውን ታማኝነት ከአምና ጀምሮ፣ ከመጣ ጀምሮ ታማኝ ነው። ከአምና ጀምሮ ሕፃናቶቹን እየመራ ገብቶ ለሊቨርፑል ክለብ በሁለት እግር መቆም እንደ አሰልጣኝ፣ እንደ ቡድን መሪ፣ እንደ አምበል ትልቅ አስተዋጽኦ እያደረገ ነው። አርኖልድ ከሊቨርፑል መለያ ውጭ ለብሶ የማያውቅ፣ ስለ ሌላ መለያ ትርጉምና ትርጓሜ ምንም እውቀትም ደንታ የሌለው ልጅ ዛሬ በሊቨርፑል ውስጥ ከአርኖልድ፣ ከየርገን ክሎፕ በኋላም ከስሎት ጋር ተስማምቶ በጥሩ ሁኔታ እየተጫወተ ያለው ውጤታማ የቀኝ መስመር ተጫዋች ነው። ስለዚህ እነዚህን ሶስቱን ተጫዋቾች ለማቆየት ደጋፊው ከምንጊዜም በላይ ይፈልጋል። የክለቡ የፋይናንስ ሕግ ደግሞ ስጋት ውስጥ ወድቋል። እኔና ፓቻም ከውጭ በምናገኘው ዜና መሰረት ሳይሆን ለሊቨርፑል ምንድን ነው የሚሻለው በሚል ስለ እያንዳንዱ ተጫዋች እናወራለን፣ በውሰት ስላሉት ጭምር። አሁን የፋይናንሱ ጉዳይ ለእነዚህ ተጫዋቾች በተለይ ለሳላ የ2 ዓመት 40 ሚሊዮን ነው ኮንትራት የሚሰጠው ከሆነ የሚወጣው። ይህ ብር ከየት ይመጣል ነው። በስቴዲየም ትኬት ላይ የተወሰነ ጭማሪ ተደርጓል። በእንግሊዝ ውስጥ ከዚህ በፊት በአነስተኛ በ1990ዎቹ መሃል ያለው በአነስተኛ ደረጃ የክለብ ደጋፊዎች ገብቶ ስቴዲየም ጨዋታ ሲያዩ ትንሹን ክፍያ የሚከፍሉት የሊቨርፑል ደጋፊዎች ነበሩ። ዛሬ እላይ ሰማይ ወጥቶ የሊቨርፑል ደጋፊዎች ጨዋታውን ለመከታተል ወገባቸው እስኪጎብጥ ድረስ የቲኬት ዋጋ ከፍ ብሎ ጭንቀት ውስጥ ገብተዋል። እንደዚህ የሚከፈል ከሆነና ከአዲዳስ፣ ከትላልቅ ባንኮች ከሚገኘው ገቢ ተጫዋቾቹን ለማስፈረም ለምን ወገቤን ማለት ፈለገ ብለው የክለቡን አመራሮች ይወቅሳሉ። ክለቡ ደግሞ ለ2 ዓመት ኮንትራት ካልሆነ የሶስተኛ ዓመት ታሳቢ አድርገን የምንሰጠውን ሳይሆን ቢቻል እንደ ሚልነር የ1 ዓመት ውል እየሰጠን፣ እነ ሳላ አሁን ባላቸው አቋም ደግሞ የ1 ዓመት ኮንትራት መስጠት ለነ ሳላ በተጎዳችሁ፣ በደከማችሁ ወይም አቋማችሁ በወረደ ጊዜ አስፈንጥረን እንሸኛለን የሚል ቀብድ መሆኑን በ professional እግር ኳስ ውስጥ ያየነው ውል ነው። ይሄ ደግሞ እንደ ሳላ፣ እንደ ቫንዳይክ ላሉ ተጫዋቾች የስድብ ያህል ነው። ቫንዳይክ 33፣ ሳላ 32፣ ኮንትራታቸው ሲያልቅ 34 እና 35 ነው የሚሆኑት። ከዛ በኋላ ይህ ብቃታቸው ይኖራል። በምን ዋስትና ነው አንፊልዶች ይህንን ውል ልንሰጥ የምንችለው የሚል ስጋት አላቸው። ለአርኖልድ የሚከፈለው የደሞዝ መጠን በፕሪሚየር ሊጉ ሪከርድ እንዲሆንም ይጠበቃል። እውነቱን ካየን የሊቨርፑል ኃላፊዎች ከጆይ ኮል ውል ጀምሮ ትምህርት መውሰድ እንፈልጋለን ይላሉ። 2000፣ 2010፣ 2011 የነበረው የጆይ ኮል የ4 ዓመት ውል ላይ የወጣው የገንዘብ መጠን ለእነዚህ አዲስ የክለብ ባለቤቶች ትልቅ ትምህርት ሆኖ አልፏል። ስለዚህ እነ ኤድዋርድ የክለቡ CEO ዎች ከዋናው የክለቡ ባለቤቱ ጋር የገቡት የፋይናንስ ሕግን መዝገብ የመጠበቅ ውል አለ። በዚህ በኩል ደግሞ የደጋፊው ጫና አለ። ላም እሳት ወለደች፣ እንዳትተወው ልጇ እንዳትልሰው እሳት ሆነባት አይነት አንፊልድ ላይ የተንቦገቦገ የነደደ እሳት አለ። ይህን እንዴት ማብረድ ይቻላል? ይህም ፕሮግራም ከመስራታችን በፊት እንደ ሁል ጊዜው ሐሳብ ስናብላላ በሰበር ዜና ቫንዳይክ የሚሰጠውን ኮንትራት ለመፈረም መስማማቱን በብስራት ወይም ደግሞ በደስታ የአንፊልድ ዜናዎች ሰበር ዜና ይዘው ወጥተዋል። ስለዚህ አሳሳቢው የሳላ ነው። ሳላ ከሳውዲ አረቢያ የቀረበው 100 ዓመት ሊቨርፑል ውስጥ ቢጫወትና አውሮፓ ውስጥ ቢጫወት ማያገኘውን ገንዘብ በሊቨርፑል በሳውዲ አረቢያ ቀርቦለት በታማኝነት አንፊልድ ቆይቷል። ስለዚህ ለዚህ ልጅ የሚቀርበው የገንዘብ መጠን ባለቤቶቹን እጃቸውን ሊሰበስቡበት የሚችል እንዳልሆነ ደጋፊው ያምናል። አርኖልድም የክለቡን መለያ የለበሰ፣ የክለቡን ጡጦ ጠብቶ ያደገ፣ አፈሩን አብኩቶ፣ አፈሩን አድቆ፣ አፈሩን ፈጭቶ ያደገ ተጫዋች በመሆኑ ልክ ልጅ ከእናቷ የመለየትን ያህል አንፊልዶች ያሳደጉትን ልጅ ጡት አስጥለው የመሸኘት ያህል ስለሆነ ይህም ለሊቨርፑል ባለቤቶችና ገንዘባቸውን ቆንጥረውና ቋጥረው ለያዙ አሜሪካውያን የራስ ምታት ሆነዋል። በዚህ ጉዳይ ላይ ከውጭ ያገኘናቸው መረጃዎች አሉ። እነሱ የፋይናንሱን ጉዳይ ውጣ ውረዱን ከኛ በተሻለ ሁኔታ በራሳቸው ቋንቋ ይተነትኑታል። እኛ ደግሞ በሁለት መልክ፣ አንድ እንደ ሊቨርፑል ደጋፊ ምን ቢሆን፣ ሁለት ለአድማጮች የምንሰጠው መረጃ የግል ስሜታችን ስላልሆነ ሊቨርፑል ውስጥ ያለው ትኩሳት በአግባቡ ከዚህ በፊትም ስለምናውቅ ከእሱ ጋር አያይዘን ከእናንተ ጋር አጭር ቆይታ እናደርጋለን። ቫንዳይክ ይቆያል። ሳላና አርኖልድን መቆየታቸው አይቀርም። ነገር ግን የገንዘብ ምንጩ ከየት ነው የሚሆነው? ይህ ከሆነ January ላይ ያዘዋውራሉ ተብሎ የሚጠበቁ የክንፍ ተጫዋቾች፣ የመሀል አማካይ ተጫዋቾች እንዲሁም ክለቡን ክፍተቱን ይሞላሉ የተባሉ ተጫዋቾችን የማምጣቱ ጉዳይ የተመናመነ ሊሆን ነው። ይህ ደግሞ የክለቡን አዲስ የለውጥና የሽግግር ጉዞ ሊያደናቅፍ የሚችል ነው። ካልሆነ ደግሞ ሕፃናቶቹ ተቀይሮ የሚገቡ ስመጥር ተጫዋቾችም የዝውውር ሰለባ ሊሆኑ ይችላሉ። ሊቨርፑል በአጣብቅኝ ውስጥ ነው ያለው፣ በመንታ መንገድ ላይ። አብዲና ፓቻነን የቀዮቹ ደጋፊዎችና ሌሎች ጨዋና ታማኝ የእግር ኳስ ቤተሰቦች ፕሮግራማችንን ስትሰሙ like ማድረጋችሁን አትርሱ። እንዲሁም በውጭ ሀገር ያላችሁ በ super sticker እና በ super chat የኢትዮጵያ ውስጥ ያለውን ተለይቶ ተመርጦ የሚደመጠውን አብዲራዋ ቲዩብን እንድትደግፉ ጥሪያችንን እናቀርባለን። ኖርዌይ ያለው ያዕቆብ፣ አሜሪካን አገር ያሉት እነ ደጀኔ ጌታሁን እንዲሁም ደግሞ ጌታቸው አባይኖ አባይ አዎ፣ አባይ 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 የሀገር ሲሳይ የምታደርጉት ድጋፍ በእጅጉ ያስደስተናል።
አባይ አባይ።
እንዲሁም ደግሞ ቡሼ እንላለን ከለንደን፣ በትክክለኛ ስሙ እንግዲህ ያሳደግነው ልጅ ነው ቡሼ፣ እኛ ቡሼ ነው የምንለው። የምታደርግልን ድጋፍ በእጅጉ ልናመሰግን እንፈልጋለን። እንዲሁም ደግሞ እሸቱ ንጉሴ ደግሞ በአካል ኢትዮጵያ ድረስ በመምጣት ፕሮግራማችንን በድምፅ መሳሪያዎች፣ በካሜራ በአጠቃላይ ቪዲዮ እንድንጀምር መጠኑ በብዙ ሺዎች ብር የሚቆጠር አስፈላጊ የዩቲዩብ material ሰጥቶን የሄደውን ወስናቸው ዘብዴዎስን፣ ዙፋን ዘብዴዎስንና አቶ ማርቆስን ማመስገን እንፈልጋለን። እንዲሁም ደግሞ አባትና ልጅ ተጣምሮ የሚሰሩት የዩቲዩብ ቻናል ደምቆ እንዲጓዝ አዲስ አበባ ያሉ ወንድሞቻችን 24 ሰዓት ለዚህ ፕሮግራም አስተዋጽኦ የሚያደርጉልን ጋዜጠኛ ማርቆስ ኤልያስ፣ የፋሲል ከነማ ምክትል አሰልጣኝ ኤልመዲ መሐመድ፣ እንዲሁም ሁል ጊዜ በሀሳብ ከጎናችን ማይጠፋው ፍጹም አጎናፍር ወይም ትራኮስታ ከልብ ከልብ እናመሰግናለን። ወሊድ ሳቢር፣ ሸሪፍ እንዲሁ ሁል ጊዜም ከጎናችን ናቸው። ከልብ እናመሰግናለን። ይህ ምስጋናን ስናቀርብ እነ የብሌንን አባት ረስተናቸው አይደለም። በዚህ ፕሮግራም የምናነሳው ምንድን ነው? ዩቲዩቡን ከጀመርን ቀን ጀምሮ እጅግ በጣም ከ96 በላይ comment ኦችን በመጻፍ ከጎናችን ማይለይ አንድ ሰው አለ። 78 comment ኦችን በመጻፍ ሁለተኛ ሰው አለ። እስከ 6 ድረስ በ comment ከጎናችን ያሉ ሰዎችን እንግዲህ አሁን 96 ያልነው የትላንትና የትላንት ወዲያውን አልቆጠርንም። ዩቲዩብም ብዙ comment ኦችን የሰጡ ሰዎችን ስም ዝርዝር በራሱ በ inbox ይልክልናል። ስለዚህ ይህ ፕሮግራም በርካቶች ከጀርባችን አሉ። እጅግ አድርገን ነው የምናመሰግነው። Technical ጉዳዮችን ሲሆን ደግሞ የሜዳ ላይ አሰልጣኞች ብዙ ጊዜ ፕሮግራማችን ላይ ደውሎ አስተያየት የሚሰጡን አሉ። እነሱን ሁሉ ስማቸውን ይዘን እንመጣለን። አብዲና ፓቻነን የአንፊልድ ምጥ፣ የአንፊልድ ጣርና የአንፊልድ አጣብቂኝ ከመቼውም ጊዜ በላይ ውጤቱ አምሮ ውጤቱ ሰምሮ በደረጃ ሰንጠረዡ አናት ላይ ቁጭ ብለው ሶስት ድንቅ ተጫዋቾች ይሰንብቱ ይሂዱ፣ ውሳኔው በሊቨርፑል ባለቤቶችና በስራ አስኪያጆቹ እጅ ነው። አንደኛው ዛሬ ምሽት መጠናቀቁን በትልቅ የምስራችና ብስራት ዜናው መጥቶልናል። ቫንዳይክ አምበልነቱን ጨርቅ እንዳረገ በሊቨርፑል በመለሎው ቁመት፣ በዘንካላ ሰውነቱ፣ በመለያው አንድ ቀን ሳያድፍ፣ አንድ ቀን ሜዳ ላይ ወድቆ መለያው ሳይቆሽሽ፣ ነገር ግን ሜዳውን በማካለልና ኳሶችን በመቆጣጠር ከማንም በላይ እንቅስቃሴ የሚያደርገው የጀርባ አጥንታችን በአንፊልድ ይቆያል። ታላቅ የምስራች ነው። ከዓመት ዓመት ደግሞ እየጨመረና እይታው በተመልካቾች አይን ችሎታው እየጨመረ እንዴት ባላንዶር አይሸለምም ብለው እነ ሮበርት ፔሬዝ የአርሴናል ተጫዋቾች ጭምር እነ ቴሪ ሄነሪ የመሰከሩለት መሐመድ ሳላህ ከአንፊልድ እንዴት ጨክኖ ይወጣል? አርኖልድ የሚጠይቀው ነገር ይቀርብለታል። አሜሪካውያኑ በኪሳራ ሂሳባቸውን ሊያወዳድቁ ይችሉ ይሆናል እንጂ እንደዚህ አይነት ታማኝ ተጫዋቾችን በር ከፍቶ እንዴት መሸኘት ይቻላል? አሳሳቢ ሳይሆን ግዴታ እሳቱን የሚጎርሱበት፣ ፍሙን የሚውጡበት፣ የሚጋቱበት ጊዜ ላይ ደርሰዋል። አሜሪካዊ ባለቤቶች በአንፊልድ ቀልድ የለም ይላሉ The Kops። በዚህ ጉዳይ ላይ አጭር ቆይታ እናደርጋለን። ፓቻ እንደምን አለ? ምሽት እንግዲህ ሌሊት ላይ ቁጭ ብለን ስለ ሊቨርፑል ምጥ፣ ስለ ሊቨርፑል ጭንቅ በጋራ እያወራን ነው። እንግዲህ ህዳር ሲታጠን የሚባለው አንፊልድ ላይ የገባውን የኮንትራት የዘገየውን ቫይረስ ህዳርን በማጠን በሰላም የሚጠናቀቅ ይመስላል። አለበዚያ ከስቴዲየሙ ካስማዎች፣ ከስቴዲየሙ ምሰሶች የተወሰኑ በገዛ ፍቃድ ተነቅለው ስቴዲየሙ እንዲጋለል የመፍቀድ ያህል ይሆናል እነዚህን ተጫዋቾች መልቀቅ። ስለዚህ በአንድ በኩል ጣራው አፍስሶ፣ በአንድ በኩል ሜዳው ተሸንቁሮ፣ በአንድ በኩል መግቢያና መውጫው ጠቦ አንፊልድን በቦምብ እንደተመታ ቀዬ ከማየት ይልቅ ሶስቱን አሰንብቶ በዝማሬና በእልልታ 2024 25ን ከስሎት ጋር ለመዝለቅ ባለቤቶቹ ላይ ትልቅ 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 ሸክም ጫንቃቸው ላይ አርፈዋል። አድማጮቻችንን በሰላምታ ተቀላቀልና እስቲ ይህ አስደሳቹንና ቀሪውን ደግሞ አስጨናቂውን ዜና በ order በ order ለአድማጮች እናደርሳለን። መቀጠል ትችላለህ ፓቻ።
እሺ፣ እንደምን ቆያችሁ አድማጮቻችን። አባይ ሶስቱ ተጫዋቾች የኮንትራት ጉዳይ እስካሁን አንድ እልባት ሳይሰጠው በየጊዜው በሚወጡ መረጃዎች፣ ከውስጥ በተገኙ አንዳንድ ጭምጭምታዎች አብዛኛውን የክለቡን ደጋፊ አልፎም ሌሎች ክለቦች ወደ ተጫዋቾቹ agent እንዲደውሉ በር የከፈተ ነው ተብሎ በብዙ መልኩ አንዳንዴ ያልታመነ አንዳንዴ ደግሞ ተጨባጭ ነገር በሌለበት የተወሰኑ ጉዳዮችን መነሻ በማድረግ አንዳንድ ቅሬታዎችን በማስተዋል ጉዳዩን ከኮንትራት ጋር እያያይዙ የዓለም ሚዲያ እየጻፈ ነው። ነገር ግን ስለ እውነታው አሁን ላይ step by step አባ እየወጣ ነው የሚገኘው እና ምሽት ላይ የወጣ አባ ሰበር ዜና የሊቨርፑል ውስጥ አዋቂ አንድም መረጃ ቀደም ብሎ ለሊቨርፑል ደጋፊዎች ይፋ በማድረግ የሚታወቅ አንድ የትዊተር ገጽ አለና ቀደም ብሎ በርካታ አሁን ለምሳሌ አባ የፔፕ ጋርዲዮላን ኮንትራት መፈረም ከዜናውን ታማኝ ምንጮች እስከሚያረጋግጡ ድረስ ከ4 ሰዓት በፊት ነው። ፔፕ ጋርዲዮላ ለተጨማሪ ጊዜ በሲቲ ይቆያል፣ የኮንትራቱ ጊዜ ምን ያክል እንደሆነ መረጃውን አላገኘውም የሚል ጽሁፍ ነው ያሰፈረው። ከዛ በፊትም አርኔ ስሎት የሚባል አሰልጣኝ ነው ቀጣዩ የሊቨርፑል አሰልጣኝ፣ አሞሪምም አሎንሶም አይደሉም ብሎ ነው ቀደም ብሎ ጽፎ ከ24 ሰዓት በኋላ አርኔ ስሎት የክሎፕም ቦታ ለመተካት ተገቢው ሰው ተደርገው ተመርጠዋል የሚል መረጃ መውጣት የቻለው እና ይሄ የሊቨርፑል ውስጥ አዋቂ ተደርጎ ይቆጠራል። በብዛት አብዛኛው ጊዜ 100% የሚጽፈው ጽሁፍ ታማኝና ከውስጥ የሚያገኘው መረጃ ነው። በተለይ የሊቨርፑል ደጋፊዎችን በዚህ የ summer የዝውውር መስኮት ያሳዘነው ቀደም ብሎ የማርቲን ዙቢመንዲን ዜና ተጫዋቹ በሶሲዳድ ለመቆየት ወስኗል ብሎ ቀድሞ የጻፈው ይሄ የመረጃ ምንጭ ነው እና በዛ positive ነገር ብቻ ቢጽፍ ታማኝነቱ ሊጎድል ነው እና ሊቨርፑል ያላሳካውንም ጉዳይ ቀድሞ ይጽፋል። ዙቢሜንዲ ወደ አንፊልድ አይመጣም፣ ተስፋ ቁረጡ። ከዙቢመንዲ ውጭ ያሉ በፕላን የተያዙ ተጫዋቾች ላይ ሊቨርፑል ሊያተኩር ይችላል የሚል ዘገባ ነው ቀድሞ የጻፈው እና ምሽት ላይ ቨርጂል ቫንዳይክ አሁን ላይ የቀረበለትን ኮንትራት ተቀብሎ ከስምምነት ላይ ደርሷል ነው የሚለው። እንግዲህ በ24 ሰዓት ውስጥ የሊቨርፑል ደጋፊዎች ይህን መረጃ እንዲጠብቁ ነው ይሄ የመረጃ ምንጭ የጠቆመው። አባ ወደ ዛሬው ፕሮግራም ስንመጣ የሶስቱ ተጫዋቾች የኮንትራት ጉዳይ አንተ መግቢያ ላይ እንዳልከው ነው አባ፣ በተለይ የሳላን ነጥለህ ያነሳው ሀሳብ አሁን የሊቨርፑል ስቴዲየም ላይ ከሚጻፈው ጽሁፍ ጋር በቀጥታ የሚገናኝ ነው። መሐመድ ሳላህ አባ የቀረበለት 180 ሚሊዮን ፓውንድ ነው ለሊቨርፑል ባለቤቶች ጠረጴዛ ላይ ሳውዲ አልናስር ያቀረበው። ለተጫዋቹ የሚከፈለው ደሞዝ አሁን ላይ በቀላሉ አባ የሚታለፍ አይደለም። በሳምንት ሳላ 1.6 ሚሊዮን ዩሮ ነው የሚያገኘው በሳምንት። በሊቨርፑል ቤት ይሄን ደሞዝ ለማግኘት እንግዲህ አባ ረጅም ጊዜ በሳምንት 350 ሺህ ፓውንድ ነው ሊቨርፑል ቤት የሚያገኘው። በአምስት ስድስት እጥፍ ነው ሳውዲ ሲሄድ የሚያገኘው እና ይሄን ውል አባ አንደኛ ሊቨርፑልን financial አቅሙን ምን ያክል እንደሚያዳብር ከፍ እንደሚያደርግ ይታወቃል። በጊዜው ውሳኔው የሚጠበቀው የመሐመድ ሳላ ነው። ከተቀበለ ሊቨርፑል ጠረጴዛ ላይ የቀረበለትን ሂሳብ ይወስዳል። ውድቅ ካደረገ ሳላ ኮንትራቱን አክብሮ ይቀጥላል በሚል ነው። አምና ይሄን ጉዳይ ክሎፕ ሲያሳምኑት ተጫዋቹ በሊቨርፑል ቤት ታማኝነትን አስበልጧል ከመሄድ ይልቅ። አሁን አባ ሊቨርፑል ሜዳ ላይ በሚታየው ነገር አብዛኛው ነገር ከተጠበቀው ስጋትና አንዳንድ ጉዳዮች ተላቋል። ይሄ ከክሎፕ ወደ ስሎት የሚደረገው ሽግግር ለአብዛኛው ደጋፊ ስጋት ነበር። ትልቁን ስጋት መቅረፍ ችሏል፣ ሜዳ ላይ ያለውን ጉዳይ። አሁን አባ ጉዳዩ እንዳለ ከሜዳ ውጭ ያለ አስተዳደራዊ ጉዳይ ላይ ያለ ትኩረት የሚሰጠው የአሰራር ደንብ ነው። የሊቨርፑል ደጋፊዎች እነዚህ ተጫዋቾች የሚፈልጉት ነገር ይሰጣቸው፣ ታማኝነትን አታጉድሉ ነው የሚለው ስቴዲየም ውስጥ ያለው ጽሁፍ። እነዚህ ነገሮችን ደግሞ ለእነዚህ ተጫዋቾች የሚፈልጉትን የደሞዝ ማሻሻያውን፣ ቦነሱን፣ የኮንትራት ጊዜያቸውን በተጨማሪም ደግሞ እንደ ስኬት ታይቶ የሚሰጥ ተጨማሪ ቦነስ በተለይ የሳላ ኮንትራት ላይ ያለው እሱ በጣም ጠንካራ ውል ስላለ ነው አባና እነዚህ ጉዳዮችን ደግሞ ሊቨርፑል ለእነዚህ ተጫዋቾች ለመክፈል በፋይናንስ ስርዓቱ በፌንዌይ ስፖርት ግሩፕ ስትራቴጂ የተገነባው ከ2011 ጀምሮ ያለው የፋይናንስ ስርዓት እነዚህ ደንቦችን በተወሰነ መንገድ ማፍረስ አለበት፣ አስገዳጅ በሆነ መልኩ እነዚህ ተጫዋቾች የሚያቆይ ከሆነ። አሁን ላይ የሚባለው አባ ሊቨርፑል ከሚያስገባው ገቢ፣ ከስቴዲየም ትኬት፣ ከ sponsorship ካለው አቅምና መሐመድ ሳላህ በ2022 በፈረመው ኮንትራት እንኳን ሊቨርፑል ያለምንም አባ ቦነስ ክፍያ መሐመድ ሳላህ 40 ሚሊዮን ፓውንድ ነው የሚያገኘው በ2 ዓመት። ይሄ የደሞዝ ክፍያ ደግሞ በፌንዌይ ስፖርት ግሩፕ አስተዳደር ውስጥ የተወሰነ የሂሳብ መናጋትን ፈጥሯል።
ለዚህ ደግሞ አባ ዋና መነሻ የሆነው ሊቨርፑል የዩኤፋ ሻምፒዮንስ ሊግ ተሳታፊ አለመሆኑ ነው። በወቅቱ የምታስታውስ ከሆነ አባ በሪያል ማድሪድ ተሸንፎ ከ16 ውስጥ ከውድድሩ ውጭ ሆነ። እንደገና ደግሞ በተጠናቀቀው የውድድር ዓመት ሻምፒዮንስ ሊግ መግባት አልቻለም። ዩኤፋ ዩሮፓ ሊግ ላይ ነው የተሳተፈው። በእነዚህ ምክንያቶች ሊቨርፑል ከቴሌቪዥን ሽያጭ ማግኘት ካለበት 9 ሚሊዮን ኪሳራ አጋጥሞት ነው የዘንድሮን የውድድር ዓመት የጀመረው። አሁን ግን የደጋፊዎችን ጥያቄ አባ ትልቁ መሰረት ያደረገው ምንድነው? ሊቨርፑል 2025 2026 ከአዲዳስ ጋር በፕሪሚየር ሊጉ ሁለተኛ የሆነ ሪከርድ ከማንቸስተር ዩናይትድ በመቀጠል ከፍተኛ የ sponsorship ስምምነት ያደርጋል። አዲዳስን አባ እንደምታውቀው የመሐመድ ሳላም የትጥቅ ስፖንሰር ነው። እነዚህ ጉዳዮችን አያይዘው የተጫዋቹ የደሞዝ ክፍያንና ከፍ ያለ አባ የቦነስ አንዳንድ ጥቅማ ጥቅሞቹ በዚህ sponsorship በሚገኝ ገቢ ሊቨርፑሎች መክፈል ይችላሉ የሚል ጥያቄ ነው። አሁን አባ ከቫንዳይክና ከአርኖልድ ይልቅ አሁን ላይ አባ ጉዳዩን በደንብ ስንመለከት የሳላ ኮንትራት ጉዳይና የርገን ክሎፕ ለተጫዋቹ ካላቸው አድናቆትና ትልቅ ብቃት ውስጡ ላይ ያለውን እምቅ ችሎታ በመመልከት ሳላ በጊዜው ኮንትራቱን ሲያድስ 220 ሺህ ፓውንድ ነበር ሳምንታዊ ደሞዙ። አዲሱን ደሞዝ አዲሱን ኮንትራት በሚያድስበት ወቅት 350 ሺህ ፓውንድ ነው አባ ሳምንታዊ ደሞዙ። ይሄ ግን በሊቨርፑል ቤት አባ በደሞዝ scale ከዚህ ቀደም ያልተደፈረ ሂሳብ ነው። በፕሪሚየር ሊጉ አራተኛ ከፍተኛ ተከፋይ ነው። ነገር ግን በአመቱ ሳላ ደግሞ አባ ከሚያስገባው ገቢ ጋር ደግሞ ከሊቨርፑል account ከሚያገኘው ገቢ ጋር ሲነጻጸር በፕሪሚየር ሊጉ ብቸኛ ተጫዋች ነው ከፍተኛ ገንዘብ በአመት ከቡድኑ የሚያገኝ ከነ ጥቅማ ጥቅሙ ማለት ነው። ይሄ ማለት ደግሞ አባ ሳላ የግብ ሪከርዱ፣ በክለቡ አስተዋጽኦ፣ ወደ ሻምፒዮንስ ሊግ ሊቨርፑል ተሳታፊ ሲሆን፣ ትላልቅ ስኬቶችን በአንድ የውድድር ዓመት ሲያሟላ ሳላ አሁን ላይ ባለው ኮንትራት ተንተርሶ ነው አባ ከፍተኛ scale ያለውን ቦነስ የሚያገኘው። እነዚህ ክፍያዎች ደግሞ አባ የፌንዌይ ስፖርት ግሩፕ ከ PSR ጋር፣ ይሄ Profit and Sustainability Rule ከሚባለው ጋር ሊቨርፑል ወጥ የሆነ የተረጋጋ ገቢና ወጪን አመጣጥኖ በሚጓዝበት ወቅት ይሄ የሳላ የደሞዝ ክፍያ የተወሰነ ሂሳብ መዝገቡን አናግቷል። አሁን ባለው ወቅታዊ ደሞዝና ጥቅማ ጥቅም ሳላን ቢያስቀጥሉ እንኳን ሊቨርፑሎች ሳላ ተጨማሪ ኮንትራት የሚፈርም ከሆነ የደሞዙ ማሻሻያ 25% እንዲሆን የሚል ውል በወቅቱ የርገን ክሎፕ አስፈርመዋል። አሁን አባ ጉዳዩ የሊቨርፑል ኃላፊዎች ላይ 100% ጫናው ከፍ ብሏል። ምክንያቱም ደጋፊው ከውጭ ጫና እያደረገ ነው። 39 ፓውንድ የስቴዲየም ትኬት እየከፈልን፣ ከፍተኛውን በዚህን ሰዓት በ1990 3 ፓውንድ እየከፈልን አሁን ላይ ደግሞ 39 ፓውንድ ከፍ ያለ የስቴዲየም ትኬት እየከፈልን፣ እንዲሁም በተጨማሪ ቡድኑ 595 ሚሊዮን ፓውንድ አመታዊ ገቢ እንዳስመዘገበ ሪፖርት እየቀረበ የመሐመድ ሳላ አይነት world class ተጫዋች የሚፈልገውን ነገር አለመስጠት የኃላፊዎቹ ችግር ነው የሚል በተለይ ከኮፕስ ደጋፊዎች የሚነሳው ጥያቄ የሊቨርፑል ኃላፊዎችን ስጋት ውስጥ ከቷል። ምክንያቱም አባ ታስታውሳለህ፣ 2021 ላይ የርገን ክሎፕ ከሊቨርፑል ስቴዲየም ውስጥ ከአንፊልድ አንዱ የሜዳኛው ክፍል ተቃውሞ ካስነሳ ውሌን ሳላፈርስ ነው ቦታ የምለቀው፣ ያላቸውን ታማኝነት የሊቨርፑል ደጋፊን ማስከፋት ምን ማለት እንደሆነ የርገን ክሎፕ በዚህ አይነት ቃላት ገልጸዋል። እና አሁን ኃላፊዎቹ አባ አንደኛ በፋይናንስ አቅም ሊቨርፑል የሚተዳደርበት ደንብ አለ። የሳላ ደሞዝ ደግሞ የፕሪሚየር ሊጉ በአመት ከሚያገኘው ገቢ ጋር ሲነጻጸር ከፍተኛ ነው። ይህን ካስቀጠሉ በዘንድሮ የውድድር ዓመት ሊቨርፑል ዩኤፋ ሻምፒዮንስ ሊግ ተሳታፊ ሆኗል። ከቴሌቪዥን ሽያጭ የሚያገኘው ገቢ ቀጣይ ዓመት ከአምናው እጥፍ ነው የሚሆነው፣ ትርፋማ ነው የሚሆነው። አሁን ደግሞ አባ በሻምፒየንስ ሊግ የተጨመሩ የጨዋታ ቁጥሮች አሉ። ይሄ ደግሞ በቴሌቪዥን ገቢ ላይ የሚጨምረው የራሱ scale አለ። ሊቨርፑል ረጅም ርቀት ተጉዞ ዋንጫዎች የሚያሳካ ከሆነ ደግሞ የገቢው መጠን ከአምናው በይበልጥ ከፍ ይላል። ስለዚህ ለምንድን ነው አስተዳዳሪዎች ይሄን target አድርገው ኮንትራት ማያስፈርሙት ሳላን ብለው ነው እንግዲህ አባ ጥያቄው እየበረታ የሚገኘው። አንድ ሀሳብ አባ አንተ ካወራክ በኋላ ደግሞ እኔም እጨምረዋለሁ።
አዎ፣ አሁን ምንድነው ደጋፊ በስሜት ውስጥ ነው ያለው። አስተዳደር ደግሞ በሰከነ ሁኔታና በስሌት ነው የሚሰሩት። የሚቀመጠው ሰነድ ላይና የመዝገብ ውጣ ውረድ ላይ ያለው ነገር ነገ ሌሎች ተጫዋቾችም ጭምር የሚተዳደሩበት document ነው። አሊሰን አለ፣ ሮበርትሰን አለ፣ ኩናቴ አለ፣ ዲያዝ አለ። እነዚህ አሁን እነ ጆንስ አሉ፣ ሳቦዝላ እንደዚህ አሁን በተጫዋቾቹ ስምና ዝና ክብርና ሞገስ ብቻ ሳይሆን መተዳደሪያ ሰነዱ ምን ይላል የሚለው ነገር ለአስተዳደሩ አንዴ የማይነካ ሳጥን እንደ መንካት ነው። ያንን ሳጥን በአስገዳጅነት ከነካው ለማንም ያ ሳጥን ክፍት ሆኗል ማለት ነው። እዛ ሳጥን ውስጥ ማንም አዎ።
እጁን ሊያስገባ
ስለዚህ ሁለት ነገር እየመጣ ያለው ውጤት ቢበላሽ ከነዚህ ተጫዋቾች አንዱ ውል ሳያድስ ስቴዲየም ውስጥ የሚነሳው ተቃውሞ የሚበርድ አይደለም። ሁለተኛ ይሄ mood መልከፍም ይሄ mood መነካካትም በደጋፊው ዘንድ አይፈለግም። አስተዳደር ጥበብ ነው። Management እውቀት ነው። ደጋፊነት ስሜት ነው። ይሄንን ማጣጣም መቻል ነው። አሁን እንደ ሊቨርፑል ደጋፊ ካየን የእድሜ ጉዳይ consider አናደርግም። ሊሰጥ የሚችለንን ጥቅም አገልግሎትና ከእድሜው ጋር የተነጻጸረ አስተዋጽኦ ደጋፊ consider አያደርግም። የባርሴሎና ወይም የዓለም ላይ ያለ ክለብ ሜሲ በ49 ዓመቱም እንዲጫወት ሊፈልግ ይችላል። አስተዳደሮቹ ግን ምንድን ነው ከዚህ ጉዳይ የሚገኘው የሚላል ክብር፣ ዝና፣ አጭር ውጤት፣ የረጅም ጊዜ target የሚያሰሉበት መንገድ አለ። ስለዚህ መጀመሪያ እንዳልኩት ደጋፊነት በስሜት የተናጠ ነው። አስተዳደር ደግሞ በስሌት ሰክኖ የሚሰራ ጉዳይ ነው። ክለቡን ከሜዳ ላይ እንቅስቃሴ ባሻገር አርቆ ማየት ነው። ስለዚህ አጣብቂኝ ነው። አሁን ግን በምንም ጉዳይ ይህንን ጉዳይ ማሰናከል ልጆቹን ወደ ማግባባትና እንዲሰክኑ አድርጎ ውሉ እንዲቀበሉ ወደ ማስገደድና ካልተቻለ ልጆቹ በሚሉት ሁኔታ ውሉን ማደስ ነው። ይህንን እስከ መጨረሻው ሰዓት ይሄዳሉ። አሜሪካኖቹ የባለቤቶች ሕግ ብቻ ሳይሆን እነ ኤድዋርድ ሲመጡ ሊያስተካክሉ የሚችሉት መዋቅርና ሊዘረጉ የሚችሉት ሌላ መደላድል ይዘው ነው የመጡት። አንዴ በሩ እንዲከፈት እንዲበረገድ ይሄ Pandora box የሚባል አለ። እሷን መንካት አያስፈልግም። እንግዲህ ከግሪክ ጋር በተያያዘ በፈረስና በሰረገላ ጥንት ገብቶ ተኳሾች የሰሩት እንትን አለ። እሱን ታሪክ ወደ ሌላ ልክ እንደዛ አንዷ ነገር ከተነካች ዋጋ የለውም የሚል ነው። የአሜሪካው 47ኛው ፕሬዚዳንት ዶናልድ ትራምፕ ምንድን ነው የሚሉት? እንደመጡ ለምርጫ ቅስቀሳ የተጠቀሙበት ሀሳብ አለ። ከገንዘብ ጋር በተያያዘ ኔቶ ከፍተኛው ወጪ የምናወጣው እኛ ነን ለኔቶ። ፊንላንድን፣ ስዊድንን፣ ዴንማርክን፣ ላቲቪያን፣ ኤስቶኒያን፣ እዛ አካባቢ ጀርመንን፣ ፈረንሳይን፣ እንግሊዝን፣ በአጠቃላይ የኔቶ ሀገራትን ከሌላ ኃይል ከሌላ ጥቃት ለመጠበቅ የተቋቋመ ጽሕፈት ቤት ነው። እኛ ብር ጠብቀን እንዴት ነው መልሰን እነሱ የምንጠብቃቸው? ብር ከፍተኛውን ከፍለን። ስለዚህ ጥበቃውን የሚፈልጉ ከሆነ ብሩን መክፈል አለቡት ለኛ። አለበለዚያ 5 ሳንቲም አናዋጣም፣ ጦሩን እንሰበስባለን፣ ራሳቸውን ይቻሉ የሚል ለነ ሩሲያ፣ ለነ ቻይና፣ ለነ ኢራን፣ ለሌሎችም አደጋ ተብሎ ለተቀመጡ ሀገሮች እንደ ስጋት ጥሏቸው ሊወጡ እያስፈራሩ ነው። ሰሜን ኮሪያ ታሰጋናለች ለሚሉት ጃፓንና ደቡብ ኮሪያ እናንተን ለመጠበቅ እንዴት ነው እኛ invest የምናደርገው? ምንድን ነው የሚገኘው? ስለዚህ ክፈሉና እንጠብቃችኋለን በእኛ ገንዘብ ይላሉ። ለምሳሌ ለግብፅ 3.5 ቢሊየን የመሳሪያና የእርዳታ ድጋፍ ያደርጋሉ። ግብፅ በምስራቅ አፍሪካ ውስጥ የነ አልሸባብን እንቅስቃሴ ካልተቆጣጠረች፣ የነ ሐማስን እንቅስቃሴ ካልተቆጣጠረች ለግብፅ የምንሰጠው ገንዘብ ያጸድቀናል ወይ? መደራደር ማንፈልገው ለእስራኤል በምንሰጠው ነው ይላሉ። ያው ለእስራኤል አንሰጥም ብሎም እሳቸው መቀመጫ አያገኙም። ያንን ስለሚያውቁ ነው። ግን ከገንዘብ ጋር ያለው ሀሳብ አሜሪካኖቹ በግልጽ ያስቀምጣሉ፣ ሪፐብሊካኖቹ። አሁን እነዚህም ሰዎች ከገንዘብ ጋር ያለው ነገር ሲመጡ ሊቨርፑል የሚባል እንግሊዝ ውስጥ ያለ ቀይ መለያ የሚለብስ፣ አንፊልድ የሚባል ስቴዲየም ያለው፣ ጉዲሰን ፓርክ የሚባል የተቃራኒ ስቴዲየም አጠገቡ ያለ፣ ሁለቱ ምንድን ነው የሚባሉት? የመርሲሳይድ ስቴዲየም ውስጥ በኪሎ ሜትር ርቀት ሳይሆን በአይን በሚታይ ስቴዲየም ውስጥ የቀዩን ክለብ ገዝተን ክብር ዝናውን ጠብቀን ዋንጫ በዋንጫ እናስደር አይደለም። ገንዘብ ስብሰባ ነው የመጡት።
በቃ አትራፊነቱን ለመጠቀም ነው። ግን ምጥ ውስጥ የከተታቸው ውጤት ለማግኘት ገንዘብ ካፒታላቸውን ይጨምራል፣ ኢንቨስትመንታቸው ይጨምራል፣ ትርፍ ይጨምራል። ከሰነድ ውጭ ደግሞ የሚያወጡት ነገር በትክክል እኮ የሚያስቡት እኛ መናገር ስላልፈለግን ነው እንጂ ሳላ 2 ዓመት ውል ተሰጥቶት 40 ሚሊዮን በ2 ዓመት እንዲሰጠው ቃል ተገብቶ የአንድ ዓመት ክፍተት ተሰጥቶ ቢፈርም በመሃል ቢጎዳስ የሚል ነገር በጽሁፍ ማይሰጥ በስብሰባ ማይነሳ ሀሳብ አለ። ቫንዳይክ 35ኛ ወይ 36ኛ ዓመቱ ላይ ቢጎዳ ውል አለው ገንዘቡ። ይሄንን እንደዚህ አይነት ነገር ያስባል የክለብ ባለቤት። ከዛ ውጭ ሁል ጊዜ ክለብ እንደ ጀርመናውያን በክለብ አፍቃሪያን በክለብ ደጋፊዎች በባለቤትነት መብት 51% መያዝ አለበት ይላሉ። ገብቷል። በአክሲዮን አንተነህ ፈለቀ አሁን አሜሪካን ሀገር ያለው ቅዱስ ጊዮርጊስን በዛ መልክ በአክሲዮን ደጋፊው ገንዘብ አውጥቶ እያስል ነው። አቶ አብነት በሌላ ሀሳብ የዛኔ እንደዚህ አይነት አያያዝ በቃ የግል ንብረት ነው። በሁለት በኩል ነው፣ ውጤትም እንዲመጣ ክለቡ ገንዘብም እንዲያተርፍ ትጥራለህ። ማንም መጥቶ ፍላጎቱን አያሳይም። ዛሬ እንደ ወርቅ ማዕድን ማውጫ እንደ አው በቃ ባንክ ለትርፍ እንደምታቋቁመው የሆነ ማዕድን እንደምታወጣው የጤና ጥበቃ ጤና ጣቢያ ሆስፒታል ምን እንደምትከፍተው በቃ የትርፍ ማዕከል ውስጥ አንዱ ዓለም ላይ ትልቁ ተቋም እግር ኳስ ነው። አሁን መጥቶ እነሱ የሚያሳዩት ነገር ደገፍካቸው፣ ስቴዲየም ውስጥ ተቃውሞ አሰማህ፣ የሚሰሙህ ነገር የለም ምንም። አንደኛ የኔና አንተ የሊቨርፑል ጋር ያለን ቁርኝት ያለ እነሱ የላቸውም። መቶ ለትርፍ ከመግዛት ውጭ ብጠይቀው እንግዲህ አሜሪካን እያለ የቤዝቦል ጉዳይ ነው እንጂ ሊቨርፑል የሚባል ክለብ ማያውቅ ይችላል። ለዚህ ነው እነ ቬንገር ኳሱን የሚያውቁ ሰዎች የሚወዱ ሰዎች በባለቤትነት ይምጡ፣ ኳሱን ለትርፍ የሚመጡ ሰዎች አደጋ አለው። Even የአረብ አገሮች የራሽያ ባለሀብቶች ትላልቅ ብር ይዞ የሚመጡት ኳሱን ያበላሻል ይሉ ነበር።
ይኸው እኮ አሁን ድምር ውጤት።
አዎ። ስለዚህ ይሄ ነገር ምንም ሆነ ምን በመሀል ያሉት እነ ኤድዋርድ እና ማኑ ከቦርማውዝ የመጣው እነ ሪቻርድ ሂውዝ አጣብቂኝ ውስጥ ገብተዋል። እኔ የቫንዳይክ አሁን መስማማት ላይ ደርሷል። እርግጠኛ ሆኜ የምናገረው ተገደውም ቢሆን አርኖልድና ሳላ ያቀረቡትን ነገር በማግባባት እንደው የተወሰነ ነገር አስቀንሰው እባካችሁ እኛንም ይሄንን ተረዱ ብለው እንደ ኢትዮጵያዊ እንደው ስለ ሰማይ አምላክ ብላችሁ ልጆችን ፕሮጀክቶችን ከታች የያዝነው አለ። በኮቪድ ጊዜም እንደዚህ አይነት ጉዳይ አለ። ተወዳዳሪ ለመሆን እባካችሁ ብለው በካሜራ ባይታይም ደረታቸውን በቀኝ በኩል መታ መታ አድርገው ያስፈርሟቸዋል። ሁለት ሶስቱም ተጫዋቾች እዛ ይቆያሉ ነው የምለው እኔ።
እሺ አባ፣ እኔ የመጨረሻ አባ ሀሳብ ማነሳው ፒተር ሞር ይባላል አባ፣ በ2015 የሊቨርፑል ምክትል CEO በመሆን ከዛም በኋላ በ2017 ዋና CEO በመሆን ሊቨርፑል ቤት የሰራ፣ አሁን ደግሞ የፕሪሚየር ሊጉ CEO ነው። በ2020 ነው በኮቪዱ ወቅት ሊቨርፑል ዋንጫ እንዳነሳ የለቀቀው ቢል ሆገን ነው በሱ ቦታ የመጣው እና የቢል ሆገን የቅርብ ወዳጅ ነው። የሊቨርፑል CEO ማለት ሙሉ የፌንዌይ ስፖርት ግሩፕ የእግር ኳሱ ክፍል የበላይ ኃላፊ ሆኖ የሚያስተዳድር ነው። ሊቨርፑል እንደምታውቀው አባ እንደ ማንቸስተር ሲቲ በየአህጉሩ ትላልቅ ክለቦችን ለመግዛት ድርድር ጀምሯል። ይሄ አባ እህት ኩባንያዎችን የማፍራት በየቦታው ለሊቨርፑል ለጋሽ የሆኑ ቡድኖችን በዚህ በኩል ይሄ አባ ቢል ሆገን የሚባለው በቅርቡ ከፒተር ሞር ጋር፣ ከቀድሞ የሊቨርፑል CEO ጋር፣ ከአሁኑ የፕሪሚየር ሊግ CEO ጋር ይገናኛሉ በአንድ አጋጣሚ እና ከትናንት በስቲያ ይሄ ፒተር ሞር የሚባለው በሊቨርፑል ኢኮ ግብዣ ተደርጎለት interview ነበረው እና ስለ ሶስቱ ተጫዋቾች የኮንትራት ጉዳይ ከዚህ ቀደም ደግሞ የርገን ክሎፕ ጋር አብሮ መስራቱን ተከትሎ አሁን አዲሱ structure ነው። ነገር ግን ከአዲሱ structure ውስጥ አባ ለየት የሚለው ግለሰብ ሪቻርድ ሂውዝ ነው እንጂ የቀድሞ structure ነው የተመለሱት። እነዚህ ግለሰቦች አባ ቀደም ብሎ ሲሰሩ የነበሩት የኮንትራት ጉዳይ የሚያስደንቅ ነው። ይሄ CEO ሲያስረዳ የርገን ክሎፕ ተጫዋቾች ገና አባ ጊዜው ሳይደርስ ስለ ኮንትራት ሳይታሰብ በፊት ለእያንዳንዱ የክለብ አስተዳዳሪና ይሄን ጉዳይ በቅርበት ለሚመለከተው አካል አንድ ደብዳቤ ነው የሚጽፉት ነው የሚለው አባ ከቢሯቸው።
የገሌ የገሌ ኮንትራት እንዲህ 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 የማስታወሻ ደብዳቤ ይላል አባ እዛ ጋ ወደ ቢሮአቸው ይላካል፣ ኢሜይል ይደረጋል። ጉዳዩ በፍጥነት ነው የሚጠናቀቀው። የነዚህ ተጫዋቾች ጉዳይ አንድም ቀን ሚዲያ ላይ ወጥቶ አያውቅም። ሚዲያ ላይ ሳይታወቅ ነው የሊቨርፑል የገሌ የገሌ የሚባለው ተጫዋች ኮንትራታቸውን አራዘሙ። ክሎፕ የቡድኑን ትኩረትና spirit የሚሰርቅ የሚዲያ ጫና የኮንትራት ጉዳይ አንዱ እንደሆነ ስለተረዱ ጉዳዩን ወዲያውኑ አባ እልባት የሚሰጡት። አሰልጣኙ አሁን የሚለቁበት አመት ይታወቃል። አምና ይሄን ጉዳይ እንዴት ጥለው ሄዱ የሚል የሊቨርፑል ኢኮች ለፒተር ሞር ጥያቄ አቀረበ። እኔ በወቅቱ ሊቨርፑል ቤት ስላልነበርኩ ይሄን ጉዳይ አላቅም አሉ። ነገር ግን የቢል ሆገን የቅርብ ወዳጅ እንደሆኑ እዛ ጋ አባ ይነሳል። አሁን ጉዳዩን አባ የተወሰነ ውስብስብ የሆነ ጉዳይ እንዳለ እዛ ጋ ይገልጻል። ነገር ግን ይሄ CEO የቀድሞ አባ የሊቨርፑል የሚለው የሊቨርፑል ኃላፊዎች ባይፈልጉም ይሄን ጉዳይ ይፈጽማሉ አስገዳጅ በሆነ መንገድ። ለነሱ ገና መረጋጋትን አይደለም ስራ ሊቨርፑል ቤት አልጀመሩም። ምኑ ተሰራ ይላል አባ እየደጋገመ። ለምን ገና እኮ አባ እነሱ ግማሽ ምዕተ ዓመት አልቆዩም፣ ግማሽ ዓመት አልቆዩም። በተጨማሪም ደግሞ ግማሽ ዓመትም አልቆዩም። በ pre-season ወቅት ደግሞ የሊቨርፑልን ቆይታ በዩናይትድ ስቴትስ ይሄ የቀድሞ CEO ሲከታተል ነበር፣ ከኃላፊዎች ጋር ሲገናኝ ነበር እና ሊቨርፑል አሁን commercial አቅሙን ማሳደግ ብቻ ሳይሆን የኮከብ ተጫዋቾችን ቆይታ በትኩረት እንደሚሰራ ከኤድዋርድም ከቢል ሆገንም ጋር አውርተናል እና ጉዳዩ ቢያሰጋም ግን ባይፈልጉ እነዚህ ተጫዋቾች፣ እነዚህ አስተዳዳሪዎች በራሳቸው ማንነት አዲስ ቡድን ለመገንባት በወጣቶች ቢያስቡ እንኳን ለማድረግ ይሄን ጉዳይ አሁን ላይ ይቸግራቸዋል። የቡድኑ ሽግግር ይኸው ክሎፕ ከለቀቁ በኋላ የሚለው ጥቆማ እያንዳንዱ አስተዳደር አይፈልጉም እና በዚህ ረገድ የሊቨርፑል ተጫዋቾች ሊቆዩ የሚችሉበት እድል ሰፊ ነው ይላል አባ።
ለማጠቃለያ እንግዲህ አንዳንድ የሊቨርፑል ደጋፊዎች ኢትዮጵያ ውስጥ ያሉ እኔ በስሎት ላይ ያለኝ ጥርጣሬና አንዳንድ የምሰጣቸውን አስተያየት ትላንት ይሄ እንደ ቅንድብ ፈጥኖ ያደጉ ደጋፊዎች ልክ የሊቨርፑል ደጋፊ እንዳልሆንኩና ደጋፊነቴ እንደደከመ አስተያየት የሚሰጡ አሉ። እኔ ከ33 ከ34 ዓመት በፊት የሊቨርፑል የደጋፊዎች ማህበር አባል የሆንኩ ነኝ። እኔን የሊቨርፑል ደጋፊነት ያጠራጥራል፣ የደከምክነ ምናምን ሸለፈትን ሳትገረዝ የሊቨርፑል ደጋፊ የሆንኩ ሰው ነኝ። እኔ ትዳር ሳልመሰርት ልጅ ሳልወልድ የሊቨርፑል ደጋፊ ነኝ። አሁን ከኔ ጋር ትንታኔ የሚሰጠው ፓቻ ሳይወለድ የሊቨርፑል ክለብ የደጋፊዎች ማህበር አባል ነኝ። እንደ ሌላ ሰው ጉራና ፈንጠዝያ ስለማንፈልግ ነው። ዩቲዩብ ቻናላችን ላይ፣ ፌስቡክ page ኣችን ላይ የተሰጠንን መታወቂያ፣ የተሰጠንን ሰርቲፊኬትና የተሰጠንን ዲፕሎማ ለጥፈን ማቅራራት ይቻላል ስለማይጠቅም። ምክንያቱም የልቤን ፍላጎት አይቶ የክለቡ አባል በማድረግ አላህ አሳክቶልኛል እንጂ ስለ ሊቨርፑል የምንሰጠው አስተያየት እኛ ስለ ቤታችን፣ ስለ ኑሯችን፣ ስለ ጓደኝነታችን የምንሰጠውን አስተያየት ያህል ነፃነት እየተሰማን ነው አስተያየት የምንሰጠው። ይሄ ገና አዲስ እረኛ ከብቱን አስተኛ እንደሚባል ገና እዚህ አዲሱን የሊቨርፑል መለያ በድጋፍ የለበሱ ደጋፊዎች የሚሰጡትን አስተያየት እስኪ ጠፈፍ በሉ፣ እስኪ ትንሽ ምራቅ ዋጥ አድርጉ። እኔ ዘንድሮ ሊቨርፑል ይወርዳል ብዬ ብናገር አንተ ዋንጫ ይበላል ብለህ ከምትደግፈው በላይ ይወርዳል እያልኩ እኔን ነው የሚያመኝ። እኔ ከማንም እንግሊዝ ካሉት ጋር መወዳደር የሚያስችል የሊቨርፑል የድጋፍ ቆይታም ጽናትም እምነትም ቤቴ ያለው document በአፄ ቴዎድሮስ ጊዜ እንግሊዞች ከኢትዮጵያ ግመልና ዝሆን ሞልተው ጭኖ ከሄዱት መጽሐፍትና መዛግብት በላይ document ቤቴ ያለ ስለ ሊቨርፑል እንግሊዝ ውስጥ ካሉ ሰዎች የተሻለ ታሪክ ጻፍ ብባል መጻፍ እችላለሁ። ስለ ሊቨርፑል የምንሰጠውን አስተያየት ትላንትና ዳዴ ብሎ በሁለት እግሩ ያልቆመ አንዳንድ ሕፃን ደጋፊ በውስጥ page እየጻፈ እኛ ላይ አስተያየት ሊሰጥ አይገባም። አስተያየት ስንሰጥ እኛ በጣም ስለምንወድ ሊቨርፑል ላይ እንከን እንዳይታይ ከእግር ኳስ በላይ ስለምንደግፍ ደም አጥንታችን ውስጥ የገባ ክለብ ስለሆነ በዛ መልክ አይተን የምንሰጠውን አስተያየት እንደ ሰፈር ብሽሽቅ comment ባሰጡ ደስ ይለናል። አብዲና ፓቻ ነን ከአንፊልድ እዛ ቆይተን የመጣን ይመስላል ስሜታችን። በላይኛው መኝታ ቤታችን ውስጥ በውስኗ ክፍል ሆነን ስንቀዳ።
ወላይታ ሶዶ ወይም ኢትዮጵያ ውስጥ ያለን አይመስልም። አንፊልድ ውስጥ ያለን "You'll Never Walk" ዝማሬው የሚሰማን ይመስላል። ስለ ሊቨርፑል እያወራን ቀዩ መለያ አጠገባችን አለ። ለዛሬ ያዘጋጀነው ፕሮግራም በዚህ ያበቃን። ነገ ተነገ ወዲያ ደግሞ የእንግሊዝ ፕሪሚየር ሊግ ትላልቅ ውድድሮች ይጀምራሉ። በጥሩ የውይይት አጀንዳ እንመጣለን። አብራችሁን ስለምትቆዩ፣ ፈቅዳችሁና ፈልጋችሁ መርጣችሁ ስለምታዳምጡን በያላችሁበት ምስጋናችን ይድረሳችሁ። ሰላም ቆዩን።